ስም ሲነሳ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበከር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶልናል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር። እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትናንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙዓዚንና የጣዖታት አሳፋሪ፣ የእምነትና የእውነተኛነት የኢማንና ሲድቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ቢያንስ ከ10ሩ ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያውሱታል። በሚሊዮን የሚቆጠሩ ሰዎች አቡበከርንና ዑመርን ረዲየላሁ አንሁ እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናቶችን ቢላል ማን ነው ብላችሁ ብትጠይቋቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጠ ሰው ነበር የሚል ምላሽን ታገኛለህ። ይህ ሁሉ ታላቅ ዝናና እውቅና ያተረፈው ቢላል ኢስላምን ከመቀበሉ በስተፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻናል። ይህ ሰው ኢስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የሕይወት ሚና የሌለው፣ እንኳን ከሞተ በኋላ በሕይወት ዘመኑ አስታዋሽ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመጠመቁ፣ ታታሪና ቀናኢ በመሆኑ፣ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንደውም ከከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል ያለ አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሙአዚን የመሆን ዕድልም ቢላል ማግኘቱ የሚደንቅ ነው። የቢላል እናት ጥቁር ሐበሻ ናት። የአላህ ውሳኔ ሆነና የበኒ ሹመህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ አባላት ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳችም ተስፋ የሌለው ተራ ባሪያ ነበር ቢላል። የሙሐመድ ሰለላሁ ዐለይሂ ወሰለም በመልእክተኝነት የመላክ ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕሰ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊቀነጭብ ቻለ።
አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነብይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም። ዝምተኛም ሆነ እብድ አልነበረም። ዛሬ ግን እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚሁ መንገድ ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሾችን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊነት እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነብይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነብይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመሄድም ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጁመህ መሪዎች በቁጣ ተወጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብኑ ኸለፍ የሀበሻዊውን ባሪያ መስለም እንደ ታላቅ ነውርና ንቀት ቆጥሮታል። ለዚህም እንዲህ አለ። ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላሁ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግደው እንደማይሆን በቢላል ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላም ለመጣው ትውልድ እንዲሁም እምነት ለሚጋሩትም ሆነ ለማይጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነፃነትና ሉዓላዊነት ምድርን እየሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል እርቃኑን በትኩስና በአሸዋማ መሬት ላይ እንዲንከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫን ተደርጎበታል። ግን በፍጹም እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊቶች ተፈጽመውበታል። የቁረይሽ ሹማምንት አንድም ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነላቸውም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላትና ዑዛ በእርግጥ እኛ ራሳችን ስቃይ ተቀባዮች ይሆን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም። ቢላል ቁረይሾች ተስፋ አልቆረጡም። አናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛው ደንገጡር ነች። በመስለሙ እኛን የቁረይሽ መዘባበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት ነበር የአላህን አሃዳዊነት የገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበክር ሲዲቅ ረዲየላሁ አንሁ ቢላል ከሚሰቃይበት ቦታ ደረሱ። ደብዳቤዎቹንም ወቀሷቸው።
አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? አሉ። ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበከር ረዲየላሁ አንሁ ጥያቄ ከልቡ ተደስቷል። አቡበከር ሲዲቅ ረዲየላሁ አንሁ ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበከር ሲዲቅ ረዲየላሁ አንሁ ቢላልን ተረክበው ሊሄዱ ሲሉ ኡመያ ኢብኑ ኸለፍ እንዲህ በማለት ተሳለቀ። በላትና በዑዛ ብላለሁ፣ በአንድ ወቄት ወርቅ ካልሆነ አልገዛም ብትለኝ እንኳን እሸጥልህ ነበር አላቸው። አቡበከርም ረዲየላሁ አንሁ በአላህ ስም እምላለሁ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን ዋጋ ከፍልህ ነበር አሉት። ሱብሓነላህ። አቡበከር ረዲየላሁ አንሁ ቢላልን ወደ ነቢያችን ሰለላሁ ዐለይሂ ወሰለም በማምጣት ነፃ መውጣቱን አበሰሯቸው። ታላቅ ደስታ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ የግድ ሆነ። የዘር አድዕሎ የማያውቀው ኢስላም ቢላልን በሙአዚንነት መረጠ። በሙስሊሞችና በቁረይሾች መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብኑ ኸለፍ ግን ከሀገሩ ለመውጣት ባለመፈለጉ ምክንያትን ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ላይ እኩይ ድርጊት እንዲፈጽም ሲያበረታታው የነበረው ዑቅበት ኢብኑ ሙዓይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበት ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው።
የዓሊይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ
አለው። ኡመያ የሀፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር አላህ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብኑ ሙዓይጥ በቢላልና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጸም የሚያበረታታ ሰው ነበር። ዛሬ ኡመያ ኢብኑ ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። ሙስሊሞች አላሁ አክበር፣ አላሁ አክበር፣ አሃድ አሃድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። የትናንቱ የባሪያው የቢላል የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላላ። ከዚህም ከዚያም የጣር ድምፅ እየተሰማ ነው። ጦርነቱ ሊገባደድ ነው። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ አውፍ በመባል ከሚታወቀው ዕውቅ ሶሃባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማንም ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እርሱ ነፃ ከወጣ እኔ ነፃ አልሆን በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በማቃናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ አውፍ ቢላል ሆይ ይህ ሰው ምርኮኛዬ ነው አለው። ቢላልም ጦርነቱ አላቆመም፣ ፍልሚያው ተጧጡፏል። በዚህ ሁኔታ ውስጥ እያለን ምርኮኛዬ ነው ትላለህ እንዴ? አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትችላለህ? አለ። ቢላል ወንድሙን አብዱራህማን ኢብኑ አውፍን ለብቻው መርታት እንደተሳነው በመገንዘቡ እናንተ የአላህ ዲን አጋዦች፣ ያ አንሷር አላህ፣ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንድወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት በጦርነቱ የተሰለፈውን ልጁን ከበቧቸው። አብዱራህማን ቦታውን ለቀቀ። ቢላል ኡመያን በተጠማው ሰይፉ ከተፈው። አሃድ አሃድ የሚለውንም መፈክሩን አሰማ። በእርግጥ ቢላል አላህን የሚፈራና ሮህሮህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብኑ ኸለፍን ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፍር ወይም በክህደት መካከል ወሳኝ ግብ ግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ከዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው ዓመታቶች አለፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር በማለት ድምፃቸውን እያሰሙ 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባም አመሩ። ይህ ቦታ ሙሽሪኮች ወይም አጋሪዎች ለማምታታት የጣዖት እምነትን ሊያንጸባርቁበት ነበር። የጣዖት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰትም ተነነ። በዚያች ዕለት ላት፣ ዑዛ፣ ሁበል የተባሉ ጣዖታቶች ቦታቸውን አጡ። ሰዎች ለድንጋይና ለታቦት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደ ማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ ድብታ ነበር። ከጎናቸው ቢላል አለ። በካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ አዛን ወይም ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ የሐበሻው ቢላል አዛን አሰማ። በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደግሞ ደጋግሞ አሰሙ። በከፍተኛ የአላህ ፍርሃትና ደበብታ አጋሪዎች የሚሰሙትንና የሚያዩትን ሁሉ ማመን አልቻሉም። እቡን ሙሐመድና ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ። ሙሐመድ 10,000 አማንያንን አሰልፎ መምጣቱ እውን ነውን? ከሀገር ያባረርነው የተጋደልነው ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት ሙሐመድ እውን በድል መጣ? የፈጸምነውን ግፍ ሁሉ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? ይላሉ። ሶስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሱፊያን ኢብኑ ሐርብ፣ አታብ ኢብኑ ኡሰይድ፣ ሐሪስ ኢብኑ ሂሻም። አታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህን የሚሰማውን ንግግር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለሁ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ ኖሮ እከተለው ነበር ሲል ቀጠለ። በጥቂቱ ቀድሟቸው ኢስላምን የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይህ ጠጠር ሳይቀር የተናገርኩትን ለሙሐመድ ያደርሳል በማለት ስጋቱን ገለጠ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድልና ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ሁሉ አውቄያለሁ በማለት እያንዳንዳቸው የሰነዘሩትን ትችት አሰሟቸው። ሐሪስና ዑትባ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም አሉ።
ስለ ቢላል ያላቸውን አመለካከትም ቀየሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህንን ታሪካዊ ንግግር አድርገዋል። ሕዝበ ቁረይሽ ሆይ፣ አላህ ከእናንተ የጃሂልያን ደካማ አመለካከትና በአባት በቅድመ አያት መኮራራትን አስወግዷል። ሰዎች ሁሉ የመነጩት ከአደም ነው። አደም ደግሞ የተነሳው ከአፈር ነው። ቢላል ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ላይ ተሰልፏል። ለሶላት አዛን ያደርጋል። ከብርሃን ወደ ጨለማ፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። ቢላል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነትም ላይ ነበርን። አላህ መራን፣ ባሪያዎች ነበርን፣ ነፃ ወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን። የአላህን ታላቅነት እንድታውቁ እናሳስባለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ተከታዩ ዓለም ከተሻገሩ በኋላ የሙስሊሞች የበላይ ሞግዚት ሆነው የተሾሙት አቡበከር ሲዲቅ ረዲየላሁ አንሁ ነበሩ። ቢላል ወደ መልእክተኛው ኸሊፋ በመሄድ እንዲህ አላቸው። አንቱ የአላህ መልእክተኛ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ሥራ በአላህ መንገድ ጂሃድ ማድረግ ነው ሲሉ ሰምቻለሁ አለ። አቡበክርም ረዲየላሁ አንሁ ቢላል ለመሆኑ የፈለግከው ምንድን ነው አሉት። ቢላልም እስከ ሞት ድረስ በፊ ሰቢልላህ ላይ ለመሳተፍ እሻለሁ አለ። አቡበክርም ረዲየላሁ አንሁ ማን አዛን ያደርግልናል አሉት። ቢላልም እኔ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኋላ ለማንም ቢሆን አዛን አላደርግም አላቸው፣ አይኖቹ እያነቡ። አቡበክርም ቢላል ሆይ እባክህ ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ግን ቁርጥ አቋሙን አሳወቀ። ከባርነት ነፃ ያወጡኝ ለአንቱ አገልጋይ እንደሆን ከሆነ ያሹትን መፈጸም ይችላሉ። ነፃ ያወጡኝ ለአላህ ብለው ከሆነ ግን ተውኝ አላቸው። አቡበክርም ረዲየላሁ አንሁ ቢላል ሆይ እኔ ነፃ ያወጣሁህ ለአላህ ስል ነው አሉት። ከዚህ በኋላ ስላለው የቢላል የሕይወት ታሪክ መጽሐፍት የተለያየ አቋም ይዘዋል። ከፊሎች የአቡበከርን ረዲየላሁ አንሁ ተማጽኖ በመቀበል እርሳቸው እስካሉ ድረስ በመዲና ቆይቷል። ከዚያም በዑመር ረዲየላሁ አንሁ ጊዜ ወደ ሻም ይዘዋወር ዘንድ ፈቃድ ጠይቆ በሻም ምድር መኖር ጀምሯል ሲሉ፣ ሌሎች ደግሞ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በፊ ሰቢልላህ በመገኘት ሕይወቱን አሳልፏል ይላሉ። ያም ሆነ ይህ ግን ቢላል የመጨረሻ ሕይወቱን እንደ ጅማሬ ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረው። አሽሃዱ አነ ሙሐመድን ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ይዘዋል፣ እንባ ያሸንፈዋል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትዝታ በአእምሮ ይቀረጻል፣ ትንፋሽም ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል በአንድ ወቅት ሶላት እንኳ አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቋቸው። ቢላልም ተስማማ፣ አዛን አሰማ። እርሱና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሶሃባዎች በእንባ ተራጩ። በተለይ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንባቸውን መግታት አልቻሉም ነበር። ቢላል በፊ ሰቢልላህ ላይ እያለ ከዚህ ዓለም በሞት ተለየ። በሻም ምድር ሶሪያ።